የእግዚአብሔርን ጦር ዕቃ ይዘን ዲያብሎስን፣ አጋንንትንና መናፍስትን ማሸነፍ ለምን አቃተን? ሰላም ውድ ቤተሰቦቼ፣ በዛሬው ቆይታችን በዚህ ርዕሰ ጉዳይ ሀሳቦችን እያነሳን እንማማራለን። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር ከቆያችሁ ብዙ ነገር እንማማራለን። እንግዲህ ውድ ቤተሰቦቼ፣ ሁላችንም ባለችን አቅም በምናደርጋት ጸሎት፣ ስግደት፣ በተጋድሎ ሕይወታችን እየወደቅን እየተነሳን በምናደርጋት ጸሎት ብዙ ጊዜ በሕይወታችን ውስጥ ፈተና፣ መከራ ይደራረብብናል፣ ይገጥመናል። በተለይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ የምንገኝ ክርስቲያኖች በሕይወታችን ውስጥ ብዙ አይነት መከራዎች፣ ፈተናዎች ሊደርሱብን ይችላሉ። ታዲያ የጦር ዕቃው እጃችን ላይ ያለ፣ የጦር ዕቃው መከላከያ ዋናው መድኃኒቱ እጃችን ላይ ያለ መጠቀም ያልቻልነው ለምንድን ነው? በዛሬው ቆይታችን ይህንን ጉዳይ እንመልሳለን። ስለዚህ በጣም በጥንቃቄና በተረጋጋ መንፈስ ሆናችሁ አዳምጡኝ። በቀጥታ ወደ ዋና ዋና ጉዳዮቻችን እንገባለን። የመጀመሪያው ውድ ቤተሰቦቼ፣ የእግዚአብሔርን ጦር ዕቃ ይዘን ዲያብሎስን መዋጋትና ማሸነፍ ያቃተን የጦር ዕቃውን ምንነት በሚገባ አለመረዳት ነው። ይህንን ፈረንጆቹ ምን ይሉታል? Misunderstanding the nature of the armor ይሉታል። አስተውላችሁ አዳምጡ ውድ ቤተሰቦቼ። ዛሬ ብዙዎቻችን ለሆነ ጉዳይ የምንሰጠው ዋጋ ስላነሰ ይመስለኛል ብዙ እየተጎዳን ያለ ነው። ስለ ስግደት ያለን አስተሳሰብ እንዴት ነው? ስለ መቁጠሪያ አጠቃቀም ያለን እንዴት ነው? ስለ ቅዱስ ቁርባን ያለን አረዳድ እንዴት ነው? ይሄ አይመስላችሁም የጎዳን? ይሄ አይመስለንም ዛሬ ዲያብሎስ እየፈተነን ያለው? ይሄ አይመስላችሁም በሕይወታችን ውስጥ ስኬታማና መልካም ነገሮች ሕይወታችን ውስጥ እንዳይመጡ እያደረገ ያለው? የተስተካከለ ሕይወት መልካም ነገሮችን እንዳንኖር እያደረገን ያለው misunderstand ማድረጋችን አይመስለንም? የጦር ዕቃውን አለመረዳታችን፣ ምንነቱን አለመረዳት አለማወቃችን አይመስላችሁም? ዛሬ ብዙዎቻችን ስለ ስግደት ስናወራ ስግደት በዚህ ቀን ይሰገዳል አይሰገድም እያለን ጥያቄ እየጠየቅን ብቻ የምንኖር ሰዎች አለን። በጣም በሚገርም ሁኔታ በተደጋጋሚ ከስግደት ጋር በተገናኘ ብዙ ነገሮች አንስቻለሁ ከዚህ በፊት። አባቶቻችን የሚናገሩት ምንድን ነው? ለምሳሌ ስግደት በዚህ ቀን በዚህ ቀን በዚህ ቀን ለዚህ ለዚህ እያለን የምናወራው ነገር፣ ቅዱሳን አባቶቻችን ምንድን ነው? አንተ ስግደቱን ብቻ ስገድ፣ ቅዱሳን የራሳቸውን ድርሻ ይወስዳሉ፣ እግዚአብሔር አምላካችን ክርስቶስ የራሱን ድርሻ ይወስዳል። ስለዚህ ከኛ የሚጠበቀው መስገድ ብቻ ነው። እኛ አንድን ነገር ባመንበትና በተረዳንበት ነገር ስናደርግ እግዚአብሔር ባወቀ እንደሚባለው ማድረግ ስንጀምር እግዚአብሔር በዛ በኩል በመንፈስ ቅዱስ ምሪት እኛን ከፍ ወደ ደረጃ ይወስደናል ማለት ነው። ስለዚህ ይህንን በጣም መረዳት ያስፈልጋል። የጦር ዕቃውን ምንነት በሚገባ አለመረዳት ብዙ ዋጋ አስከፍሎናል። ዛሬ ከመቁጠሪያ ጋር በተገናኘ መቁጠሪያ መጠቀም ይቻላል አይቻልም? አንዳንዱ አባት በጣም ትልልቅ የምንላቸው የማይሆን ሀሳብ ይሰጡናል፣ ግራ ያጋቡናል። ከዛ የተለያየ ነገር ይመጣል። እንደ ምዕመናን ግን እኛ ማድረግ ያለብን ምንድን ነው? እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንደሚኖር ምዕመን ቤተክርስቲያን ውስጥ የሚገኙ ነገሮች በሙሉ ለእኛ መድኃኒት ናቸው። እምነቱን ወስደን እንቀባለን አይደል? The same thing እንደዛ እንደምናደርገው መቁጠሪያን ወስደን በአባቶች አስባርከን መተን እስቲ ቤታችን መተን በአግባቡ እንጠቀመው። አሁን ምንነቱን አለመረዳት አለማወቃችን፣ የጦር ዕቃውን አለማወቃችን ዲያብሎስ በውስጣችን አድፍጦ እንዲቀመጥ በጣም ትልቅ መንገድ ከፍቶ ቁጭ አድርጓል ማለት ነው። ለዚህ እየተሸነፍን ነው ማለት ነው። አያችሁ፣ የጦር ዕቃውን ምንነት አለመረዳት፣ misunderstanding the nature of the armor፣ ይህንን አለማወቃችን በጣም ብዙ ዋጋ አስከፍሎናል ማለት ነው። አስተውሉ ውድ ቤተሰቦቼ። ብዙ ጊዜ ጦር ዕቃውን የምናስበው አንድ ጊዜ እንደምንለብሰውና ከዚያ በኋላ በራሱ ጊዜ ጥበቃ እንደሚያደርግልን አስማታዊ ልብስ ነው የምናስበው። ሆኖም ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 6 ከቁጥር 13 እስከ 18 ላይ የዘረዘራቸው የጦር ዕቃዎች የአንድ ጊዜ ድርጊት ሳይሆኑ ቀጣይነት ያለው የሕይወት ዘይቤና መንፈሳዊ ልምምድ ናቸው። በጣም ብዙ ሰዎች እዚህ ጋር ይሸወዳሉ። መንፈሳዊ ሕይወት ላይ ከገባን በኋላ ጸሎት፣ ስግደት፣ ሌሎችንም ነገሮች የጦር ዕቃዎችን መጠቀም ከጀመርን በኋላ እነዚህ ነገሮች አንድ ጊዜ ብቻ የሚፈጸሙ ይመስለናል። ለዚህ ነው እኮ በቤተክርስቲያናችን ውስጥ ቅዱስ ቁርባን የሚደገመው። አስባችሁታል? ቅዱስ ቁርባን እንዲደገም ከተደረጉ ነገሮች ውስጥ አንዱ ነው። ቅዱስ ቁርባን ማለት የዘላለም ሕይወትን የምናገኝበት ነው አይደል? ግን የሚደገም ነው። ለምን? ሰዎች ነን፣ በኃጢአት እንወድቃለን። ስለዚህ ዘወትር ከክርስቶስ ጋር እንድንኖር ስለሚፈልጉ አባቶቻችን የሚደገም ምስጢር አድርጎ አቀረቡልን ማለት ነው። አይታችሁታል። ንስሐ የሚደገም ነው። ለምን? ሕይወትን የምናገኝበት መንገድ ስለሆነ፣ ኃጢአትን እርግፍ አድርገን ዓለምን ንቀን ወደ እግዚአብሔር የምንቀርብበት መንገድ ስለሆነ አባቶቻችን በዚህ መንገድ አቀረቡልን ማለት ነው። ስለዚህ አንድን እንትን መረዳት ያስፈልጋል። ስለ ንስሐ ያለን ግንዛቤ እንዴት ነው? ንስሐ ትልቅ ዲያብሎስን የምናሸንፍበት የጦር ዕቃችን ነው። ስለዚህ ስለ ንስሐ ያለን አረዳድ እንዴት ነው? ስለ ቅዱስ ቁርባን ያለን አረዳድ እንዴት ነው? ይህንን በጣም መረዳትና ማወቅ መተግበር ያስፈልጋል። ከሁሉም ነገር በላይ በክርስትና ሕይወት ውስጥ የምንኖር ሰዎች ተግባራዊ የምናደርገው ነገር ሊኖረን ይገባል። ይህንን ካላደረግን ዲያብሎስ መጫወቻ ነው የሚያደርገን፣ በውስጣችን፣ በስጋችን፣ በደማችን፣ በአጥንታችን ተቀምጦ ማለት ነው።
በጣም ልንጠነቀቀውና ልናውቀው የሚገባ መሰረታዊ ጉዳይ ነው። አስተውሉት። ስለዚህ አንድ ጊዜ ለምሳሌ ቅዱስ ቁርባን ተቀብለን ዝም የምንለው አይደለም፣ የምናቆመው አይደለም። በቃ ተቀብለናል፣ ዲያብሎስን አሸንፋለሁ ብለን የምናስበት አይደለም። አያችሁት? ስለዚህ ዘወትር continuity የሚባል ነገር ያስፈልጓል፣ ቀጣይነት ያለው ነገር ማለት ነው። እና ይህንን ማድረግ ከሁላችንም ይጠበቃል። የእውነት መታጠቂያ ወይም belt of truth፣ ይህ ማለት በክርስቶስ ያለንን እውነት ማወቅ ብቻ ሳይሆን በሕይወታችን በሙሉ እውነተኛ መሆን፣ ከውሸትና ከግብዝነት መራቅ ማለት ነው። ውሸት በሕይወታችን ሲኖር ለሰይጣን በር እንከፍታለን። እርሱ ከመጀመሪያው ነፍሰ ገዳይ ነበር፣ እውነትም በእርሱ ዘንድ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ይላል ዮሐንስ ወንጌል ምዕራፍ 8 ከቁጥር 44 ላይ። ስንዋሽ ወይም በግብዝነት ስንኖር መታጠቂያችንን እናላላለን ማለት ነውና እነዚህን አላስፈላጊ ነገሮችንም ማስወገድ ያስፈልጋል ውድ ቤተሰቦችና በዚህ መንገድ መጓዝ ያስፈልጋል። በቅዱስ ጳውሎስ መልእክት በኤፌሶን መልእክቱ ላይ በተገለጸው እንግዲህ የጽድቅ ጥሩር ብሎ የሚናገረው ነገር አለና ይህ በክርስቶስ የተሰጠንን ጽድቅ መቀበልና በዚያው መሰረት ለመኖር መጣርን ያመለክታል። በኃጢአት ስንኖርና ንስሐ ሳንገባ ስንዘገይ ልባችንና ሕሊናችንን የሚጠብቀውን ጥሩር እናወልቃለን ማለት ነው። አስተውላችሁታል ውድ ቤተሰቦች? እናወልቃለን። የበረሃ አባቶቻችን ኃጢአት ለዲያብሎስ የተከፈተ በር ነው በማለት ያስተምሩናል እና ይህንን በደንብ መረዳት ያስፈልጋል። ስለ ጦር ዕቃዎቹ ያለን understanding እና አረዳድ እንዴት ነው? በምን አይነት መንገድ ነው የተረዳን ያለ ነው? ጾም፣ ጸሎትን፣ ስግደትን እንዴት ነው የተረዳን ያለ ነው? ስለዚህ የእኛን አካሄድና ድርጊት ዲያብሎስ ስለተረዳው በሕይወታችን ውስጥ ትልቅ ፈተና ሆኖ ይቀመጣል ማለት ነው። በጣም ልንረዳውና ልናውቀው የሚገባው መሰረታዊ ጉዳይ ነው የመጀመሪያው። ሁለተኛው ደግሞ ጦር ዕቃውን በንቃት አለመጠቀም ነው። በጣም ብዙዎቻችን የተጎዳን ያለ ነው እዚህ ጋር ነው። የጦር ዕቃውን በንቃትና በአግባቡ አለመጠቀም ማለት ነው። ዛሬ ዲያብሎስ የጦር ዕቃውን እንዳንጠቀም በራሱ በጣም ብዙ አይነት ምክንያቶች እያቀረበ እየፈተነን ይገኛል ማለት ነው። ስለዚህ የጦር ዕቃውን በአግባቡና በስርዓቱ አለመጠቀም ወይም ደግሞ passive possession versus active use የምንለው ማለት ነው እና በሚገባው መንገድ እየተጠቀምን አይደለም ማለት ነው። በሚያስፈልገን መንገድና በሚያስፈልገን ሰዓትም እየተጠቀምን አይደለም ማለት ነውና ዛሬ ከመቁጠሪያ ጋር የተገናኙ ክርክሮች በጣም በዝቷል። በጣም ብዙ ቪዲዮዎች የተለቀቁ ቪዲዮዎች አሉ። አንድ በቤተክርስቲያን ውስጥ የሚገኝ ንዋየ ቅድሳት ነው መቁጠሪያ። በየትኛውም ደብር በየትኛውም ቤተክርስቲያን ውስጥ የሚሸጥ አንድ ንዋየ ቅድስ ነው። ሄደን ገዝተን እንመጣና በአባቶቻችን እናስባርኳለን። ነገር ግን እኛ አስባርከን ስንጠቀም ውስጣችን ያደፈጠ መንፈስ ካለ ስንመታው ልክ እንደ ላቦራቶሪ ነው። በቃ ሰውነታችንን ከጸሎት በኋላ፣ ከጸለይን በኋላ ወይም ከጸሎት በፊት ሊሆን ይችላል፣ መቁጠሪያ በምንጠቀምበት መንገድ ሰውነታችንን ነካ ነካ እናደርጋለን። ስናደርግ ሰውነታችን የሆነ ቦታ ላይ ተቀምጠ ዛር መንፈስ ከሆነ ጀርባ ላይ ይቀመጣል፣ እዚህ እዚህ ጋር ይቀመጣል። ስንመታው ምልክት ይሰጣል። በቃ አለቀ። ይሄ ነው፣ ሌላ ነገር አይደለም። መቁጠሪያው ላይ የእግዚአብሔር መንፈስ ቅዱስ ምሪት ያደረበት፣ ስመ እግዚአብሔር የተጠራበት ስለሆነ መድኃኒት ነው፣ ይፈውሳል ማለት ነው። መቁጠሪያው በራሱ ግን ኃይል አይደለም ያለው። በመቁጠሪያው ላይ የሚጠራው የእግዚአብሔር ስም ግን ትልቅ ድልን ያደርጋል። እኛ እያለን ያለነው ይሄን ነው እንጂ መቁጠሪያው በራሱ ያድናል አይደለም። የትኛውም ነገር የእምነታችን ልክ ግን የሚለካው የሚታየው እዚህ ጋር ነው። እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምንኖር ምዕመናን እምነታችን በዛ ደረጃ ከሆነ ቅዱስ ቁርባንንም ስንቀበል እኮ ያድነናል፣ ይፈውሰናል ብለን ነው አይደል የምንቀበለው። በተመሳሳይ መልኩ በቤተክርስቲያን ውስጥ የሚገኘውን ነገር ያድነኛል፣ ይፈውሰኛል ብለን በእምነት የምናደርገው ከሆነ እግዚአብሔር ስራውን ይሰራበታል ማለት ነው። አለቀ። እምነታችን ጎደሎ ከሆነ ግን እየተጠራጠረን የምናደርገው ከሆነ አይሆንም በጭራሽ ማለት ነው። እና ስለዚህ ጦር ዕቃውን በንቃት አለመጠቀም በጣም ብዙ ዋጋ አስከፍሎናል ማለት ነው። እና ስለዚህ የእግዚአብሔርን ጦር ዕቃ ይዘን ዲያብሎስን ማሸነፍ ካቃቱን መንገዶች አንዱ ይሄኛው ነው ማለት ነው። አንድ ወታደር ሰይፍ ታጥቆ ነገር ግን በውጊያው ሰዓት ካልመዘዘው ምንም አይጠቅመውም። እኛም እንዲሁ ሆነናል ውድ ቤተሰቦቼ። የጦር ዕቃው እጃችን ላይ ያለ ግን ዲያብሎስ እኛን እየፈተነ ነው። ለምን? ጦር ዕቃውን መጠቀም ስላልቻለን ማለት ነው። አስተውላችሁታል ውድ ቤተሰቦች፣ አያችሁ። ስለዚህ በጣም እየተፈተንን ያለ ነው ዛሬ ለዚህ ነው ማለት ነው። ጸሎት፣ ስግደት፣ መንፈሳዊ ምግባራት፣ የበረከት ስራዎች እንላለን። ጸሎት፣ ሌላውም ሌላውም ነገር ጾሙ ምናምን እያወራን እንናገራለን። ግን በአግባቡና በስርዓቱ እንዳናደርገው ዲያብሎስ የተለያዩ ምክንያቶችን እያቀረበ ከህይወታችን ያርቃል ማለት ነው ይህንን ነገር። ስለዚህ በደንብ እየተፈተንን ነው ያለነው ማለት ነው እና እኛም እንዲሁ ሆነናል። በጣም መንቃት መጠንቀቅ አለብን ማለት ነው እና የወንጌል ጫማ፣ የእምነት ጋሻ፣ የመዳን ራስ ቁር፣ የመንፈስ ሰይፍ የሚባሉ ነገሮች አሉና እነዚህን መያዝ ያስፈልጋል። አስቡት ውድ ቤተሰቦቼ፣ ወንጌልን ለመመስከር ዝግጁ አለመሆንና ሰላምን በሕይወታችን አለማንጸባረቅ በመንፈሳዊ መንገድ ላይ በቀላሉ እንድንወድቅ ያደርገናል። አስቡት ውድ ቤተሰቦች። ስለዚህ እነዚህን ነገሮች ማስተዋል ይገባናል።
የእምነት ጋሻ። የእምነት ጋሻ እምነት ዲያብሎስን የሚወረውራቸውን የሚንበለበሉ ፍላጾች፣ ጥርጣሬ፣ ፍርሃት፣ ተስፋ መቁረጥ የምንመክትበት ነው። ነገር ግን እምነታችን በእግዚአብሔር ቃልና በጸሎት ካልተመገበና ካላደገ ጋሻችን ይደክማል። ቅድም እንዳልኳችሁ ማለት ነው። የምናደርገው ነገር፣ የምንሰራው ነገር ሁሉ በእምነት አምነን እግዚአብሔር ያደርጓል ብለን አምነንበት የማናደርግ ከሆነ ዋጋ ያስከፍለናል ማለት ነውና በጣም መንቃት ያስፈልጋል። ስለዚህ ሁለተኛው የጦር ዕቃውን በንቃት አለመጠቀም ዋጋ አስከፍሎናል ብዙዎቻችንን። መቁጠሪያ አንዳንዶቻችን ስንጠቀም ነካ ነካ አድርገን እናስቀምጠዋለን። ስግደት ዝም ብለን ተመሳሳይ አይነት ስግደቶችን የምንሰግድ ሰዎች አለን። እንደዛ ማድረጋችን ስግደቱን መስገዳችን ጥሩ ነው፣ ግን ልማዳዊ መሆን የለባቸውም። ጸሎታችንም ጭምር ልማዳዊ መሆን የለበትም። መቀየር ያለባቸው እየተቀየሩ ሰዓታቱን rotate እያደረግን ጸሎታችንን ማድረግ አለብን። ለምን? ዲያብሎስ በጣም ብዙዎቻችንን ተለማምዷል። ድርጊቶቻችንን፣ አካሄዶቻችንን ተለማምዷል። ስለዚህ ይህ እንዳይሆን የጦር ዕቃችንን በአግባቡ ልንጠቀም የምንችልበትን መንገድ መያዝ ያስፈልጋል። የመንፈስ ሰይፍ የሚላል የእግዚአብሔርን ቃል አለማንበብ፣ አለማጥናትና በልባችን አለማኖር በፈተና ጊዜ የምንዋጋበት ሰይፍ እንደሌለ ያስቀረናል። ጌታችን ኢየሱስ ክርስቶስ በምድረ በዳ ሲፈተን ሰይጣንን ያሸነፈው ተብሎ ተጽፏል በማለት ከቅዱሳት መጻሕፍት እየጠቀሰ ነበር። በማቴዎስ ወንጌል ምዕራፍ 4 ላይ የተገለጸው ማለት ነው። እና እኛም ልንበረታ ይገባል። ስለዚህ የተሰጡንን መጽሐፍ ቅዱስ አይደል ትልቅ ዋናው ዋናው መደገፊያችን መጽሐፍ ቅዱስ ነው አይደል? መጽሐፍ ቅዱስ ይህንን መያዝ ያስፈልጋል። ቃሉ እሱ ላይ ስላለ ማለት ነው። ዲያብሎስን የምናሸንፈው በዛ ስለሆነ ማለት ነው። እና ይህንን መያዝ ያስፈልጋል ውድ ቤተሰቦቼ። ሶስተኛው ደግሞ የጸሎትን ወሳኝነት መዘንጋት ነው፣ ወይም forgetting the importance of prayer ማለት ነው። በጣም ብዙዎቻችን የጦር ዕቃው እጃችን ላይ ያለ ዲያብሎስን ማሸነፍ ካቃተን መንገዶች አንዱ ይሄ ነው። የጸሎትን ወሳኝነት መዘንጋታችን ነው። ጸሎት ምን ያህል እንደሚያስፈልገን፣ ጸሎት በሕይወታችን ለምን እንደሚጠቅመን ብዙዎቻችን ችላ እያልን ስለሆነ ማለት ነው። ማህበራዊ ሚዲያ ላይ ብዙውን ሰዓት ጊዜያችንን እናጠፋለን፣ live እንገባለን፣ የማይሆኑ ጉዳዮች ላይ ተጠምደን እናሳልፋለን። በዛ ቢያንስ አንድ ጊዜ እንኳን እግዚአብሔርን የምናመሰግንበትን ለእግዚአብሔር ምስጋና የምንሰጥበትን ሰዓት እናጣለን። ዛሬ በነገራችን ላይ በዚህ ጉዳይ ከሚቸገሩ ሰዎች ቤተክርስቲያን ውስጥ ያሉ ሰዎች ሁላ ሳይቀሩ ናቸው። ዲያቆኑ፣ ቄስሱ፣ በጣም ትልልቅ ማዕረጋት ላይ ያሉ ሰዎች ሁላ ሳይቀሩ live ተጥደው ነው የሚያሳልፉት። Live ተጥደው ያሳልፋሉ። በቃ እዛች በ live በሚገኙ የሆኑ ነገሮች ለመጠቀም ያችን ያችን ለማግኘት ግን ከእግዚአብሔር ጋር የምንገናኝበት ሰዓት እኔ በጣም ብዙ የቤተክርስቲያን መምህራንን አያለሁ። ሁሉንም ሰዓት live ናቸው። ታዲያ የትኛው ሰዓት ላይ ነው አገልግሎት የሚያገለግሉት? የትኛው ሰዓት ላይ ነው የጸሎት፣ የስግደት፣ መንፈሳዊ ምግባራት የሚያደርጉበት ሰዓት ያላቸው? እውቀቱን ይዘዋል አላቸው እውቀት። ነገር ግን ያንን እውቀት በአግባቡ ለሕዝቡ የሚያደርሱበት ጊዜና ሰዓት፣ ራሳቸውንስ ቤተሰቦቻቸውን የሚጠቅሙበት ሰዓት የትኛው ሰዓት ነው? በጣም ብዙ ሰዎች አሁንም ይህንን መልእክት የምናገር ውድ ቤተሰቦች፣ በተለይም የመናፍስትን ውጊያ የተረዳችሁ እህት ወንድሞቼ፣ ቤተሰቦቼ፣ live ሰዓታችሁን የምታሳልፉ ሰዎች ጥንቃቄ አድርጉ። በጣም ረጅም ሰዓት live የምታሳልፉ ተጠንቀቁ፣ ተጠንቀቁ። በጣም ልንጠነቀቅ ልናውቅ የሚገቡ በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች ገና በቤተክርስቲያናችን ውስጥ ያሉን ነገር መች ጨረስነው፣ መች ተረዳነው፣ መች አወቅነው። ቤተክርስቲያናችን እኮ በጣም ብዙ ነገር ያላት ናት። በየጊዜው ስናነበው ምስጢረ ሥላሴን፣ ምስጢረ ጥምቀትን ስናነበው እንደ አዲስ ነው ውስጣችን የሚታደሰው። ይህንን በደንብ ማወቅ መረዳት ያስፈልጋል። ነገር ግን live እየመጣን በማይሆኑ ነገሮች ጊዜያችን live መምጣቱ መጥፎ ነው እያልኳችሁ አይደለም፣ ግን ለእያንዳንዱ ነገር ጊዜና ሰዓት ማበጀት ያስፈልጋል። ለጸሎታችን፣ ለሕይወታችን፣ ለመንፈሳዊ አገልግሎቶቻችን ጊዜ ማበጀት ያስፈልጋል። Live የሚመጣባቸው ሰዓቶችንም schedule አድርገን በዛ መሄድ ያስፈልጋል። ግን ብዙ ሰዎች በዚህ በማይሆኑ ነገሮች ውስጥ የሚያሳልፉም እንዳሉ ማየት ያስፈልጋልና የጸሎትን ወሳኝነት መዘንጋት በጣም በጣም ብዙ ሕይወታችንን ጦር ዕቃውን እጃችን ላይ ይዘን እንዳንጠቀም ዲያብሎስ እንዲያጠቃን ዲያብሎስን ማሸነፍ ካቃቱን መንገዶች አንዱ ይሄኛው መንገድ ነውና ቅዱስ ጳውሎስ የጦር ዕቃዎቹን ከዘረዘረ በኋላ ወዲያውኑ እንዲህ ይላል፣ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ነገር ትጉ ይላል። የቅዱስ ጳውሎስ ረድኤት በረከቱ በእውነት ይደርብን። እኔ በጣም የምወደው ሐዋርያ ነው። በእውነት ቅዱስ ጳውሎስ በጣም የምወደው ነው። በጣም በቃ ታሪኩ ሁሉም ነገሩ ደስ ይለኛል እና ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 6 ከቁጥር 18 ላይ የገለጸልን ነው ይሄ እና ልንተጋ ይገባል። አስባችሁታል? በጸሎትና በልመናም ሁሉ ዘውትር በመንፈስ ጸልዩ ይላል።
ዛሬ በጣም ብዙ ሰዎች ማህበራዊ ሚዲያ ላይ ከሚያሳልፉበት ጊዜ በጣም ከመብዛቱ የተነሳ ጭንቀት፣ ድብርት፣ ራስን ወደ ማጥፋት፣ ወደማይሆኑ ነገሮች ውስጥ የገቡ በጣም ብዙ አይነት ችግር ውስጥ የሚገቡ ሰዎች አሉ። አገልግሎት በነገራችን ላይ ለታይታ ለውዳሴ ከንቱ መሆንም የለበትም በመሰረቱ። ስለዚህ በጣም ልንጠነቀቅ ይገባል እና አስቡት፣ ይህ የሚያሳየው የጦር ዕቃው ውጤታማ የሚሆነው ከጸሎት ጋር ሲሆን ብቻ መሆኑን ነው። ጸሎት ከመንፈሳዊ ዓለም አዛዥ ከእግዚአብሔር ጋር የምንገናኝበት የግንኙነት መስመር ነው። ያለ ጸሎት ጦር ዕቃ የለበሰ ግን ከአዛዡ ጋር ግንኙነት የሌለው፣ ከእግዚአብሔር ጋር ማለት ነው፣ አቅጣጫውን የማያውቅ ወታደር እንሆናለን። የበረሃ አባቶቻችን ሕይወት በሙሉ በጸሎት ላይ የተመሰረተ ነበር። አባ እንጦንስ ነው። አባ እንጦንስ እንዲህ አሉ፣ ሰው እስከ መጨረሻ እስትንፋሱ ድረስ መጸለይን መማር አለበት ብሏል። የአባታችን የቅዱስ እንጦንስ ረድኤት በረከቱ ይደርብን። በእውነት እስከ ዕድሜ ዘመናችን በቃ መጸለይ ያለብን፣ በየትኛውም ሰዓት ከጸሎት ልንዘናጋ አይገባም። ውድ ቤተሰቦች ይህንን በጣም ልናስተውሉ ይገባል እና አባቶቻችን ያስተማሩን ይህንን ነው። ስለዚህ የጦር ዕቃውን ይዘን ዲያብሎስን ማሸነፍ ካቃቱን ነገሮች አንዱ የጸሎትን መርሳታችን ነው። የጸሎትን ወሳኝነት፣ የጸሎትን አስፈላጊነትን መርሳታችን ነው ብዙዎቻችን እና ይህንን ሁላችንም ልናስብ ልናስተውለው የሚገባ መሰረታዊ ነገር ነው ውድ ቤተሰቦቼ። አራተኛው ጦርነቱን በብቸኝነት ለመዋጋት መሞከር ወይም fighting in isolation ብለው ይነግሩናል ፈረንጆቻችን ማለት ነው። እና ይሄ በጣም በጣም ወሳኝ ነገር ነው ውድ ቤተሰቦቼ። ጦርነቱን በብቸኝነት ለመዋጋት መሞከር፣ በቃ የሆነ ጊዜ ለጸሎት፣ ስግደት፣ መንፈሳዊ ምግባራት ስናደርግ በራሳችን ነገሮች መታበይ ምናምን ነገር እናመጣለን። ጸለይኩ ስጸልይ እኮ እንዲሆነልኝ እያልን ማውራትን ሌላም ሌላም ነገር ውስጥ እንገባለን። በጸሎት ጊዜ ግን በጣም ብዙ ቅዱሳን ከኛ ጋር እንደሆኑ ማሰብ ያስፈልጋል። ብዙ ጊዜ ዲያብሎስ ከሚያቀርብልን ምክንያቶች አንዱ እግዚአብሔር ረስቷል፣ አንተን እኮ የሚያግዝ የለም ይለናል አይደል? ይህንን ሀሳብ ሲያመጣልን ግን እግዚአብሔር ከእኛ ጋር እንደሆነ ማስተዋል ያስፈልጋል። ዘወትር ቅዱሳን መላእክት ከእኛ ጋር ናቸው። ቅዱሳን አባቶቻችን በጸሎት ሁሌ ከእኛ ጋር ናቸው። ይህንን በጣም ማሰብ ያስፈልጋል ውድ ቤተሰቦች፣ ምክንያቱም የገቡልን ቃል ኪዳን ስላለ ማለት ነው። ሁሉም ቅዱሳን የራሳችሁ ቃል ኪዳን አላችሁ። ስለዚህ በእነሱ ቃል ኪዳንም እንጠበቃለን፣ በቅዱሳን መላእክት እንጠበቃለን። እግዚአብሔር አምላካችን ዘወትር ከኛ ጋር ነው። ብቻ መንፈስ ቅዱስን የሚያሳዝን ነገር ላናደርግ ራሳችንን ማሳመንና ቅዱሳን መላእክቱ ከኛ የማይርቁበትን ነገር ልናደርግ ልንሰራ ይገባል ውድ ቤተሰቦች። እና ጦርነቱን በብቸኝነት ለመዋጋት መሞከር አንዱ አስቡት፣ የጦር ዕቃውን እጃችን ላይ ይዘን፣ ቅዱሳን መላእክቱን ይዘን፣ እግዚአብሔርን የሚያክል ትልቅ አምላክ የሰማይም የምድርን ጌታን ቅዱስ የሆነውን አምላክ ይዘን እሱን ይዘን ማሸነፍ የምንችለውን ነገር ረስተን በራሳችን መመካት ስንጀምር እንወድቃለን። በራስ ማስተዋል አትደገፍ ይላል መጽሐፍ ቅዱስ። ስለዚህ ይህንን በጣም ማሰብ ይገባል። ሐዋርያው ቅዱስ ጳውሎስ አሁንም እንዲህ አለ፣ ቁሙ ስል የሚያመለክተው በግለሰብ ደረጃ ብቻ ሳይሆን እንደ ቤተ ክርስቲያን እንደ አካል ነው፣ እንደ አንድ አካል ነው። ጦርነቱ የጋራ ነው። ከቅዱሳን ኅብረት ስንለይ፣ ከቤተ ክርስቲያን ጉባኤ ስንርቅ፣ ከንስሐ አባታችን ጋር ያለንን ግንኙነት ስናቋርጥ ብቻችንን እንሆናለን። አስቡት። ተጨማሪ ነገር ደግሞ ጠላት ደግሞ ከጥቃት የሚለየውን በግ በቀላሉ ይነጥቃል። የቀደሙት አባቶቻችን የገዳም ሕይወትን የመሰረቱትና በህብረት መኖርን ያበረታቱት ለዚሁ ነው። አንዱ ሲወድቅ ሌላው ያነሷል፣ አንዱ ሲደክም ሌላው ያበረተዋል ማለት ነውና አስባችሁታል? ከቤተ ክርስቲያን ስንርቅ ቤተ ክርስቲያን ምን ያህል ኃይል ያላት እንግዲህ የጦር ዕቃ ብለን ከምንጠራቸው አንዷ ቤተ ክርስቲያንም ጭምር ነች። በነገራችን ላይ ወደ ቤተ ክርስቲያን ከቀረብን ዲያብሎስን እናሸንፈዋለን። ወደ ቤተ ክርስቲያን ከቀረብን ጸሎት አለ። ወደ ቤተ ክርስቲያን ስንቀርብ ቅዱሳንን እናውቃለን። ወደ ቤተ ክርስቲያን ስንቀርብ ከክርስቶስ ጋር ህብረት ይኖረናል። ወደ ቤተ ክርስቲያን ስንቀርብ ከክርስቶስ ጋር አንድ እንሆናለን፣ በስጋውና በደሙ በኩል ማለት ነው። እና ይህንን ማድረግ ያስፈልጋል። ንስሐ እንገባለን ከንስሐ አባቶች፣ ከቤተ ክርስቲያን ጉባኤ ስንርቅ፣ ከቤተ ክርስቲያን ወይም በአጠቃላይ ከስርዓቷና ከድርጊቷ ስንርቅ ማለት ነው። እና ስለዚህ ምንድነው ጦርነቱን በብቸኝነት ለመዋጋት መሞከርን ማቆም ያስፈልጋል። በዚህ አይነት ህብረት ውስጥ መያዝ ያስፈልጋል ማለት ነው። እና በዚህ መንገድ ከሆንን ጠላታችን ዲያብሎስን እናሸንፋለን ማለት ነው። እና ይሄ ነው የእግዚአብሔርን ጦር ዕቃ ይዘን ዲያብሎስን ማሸነፍ ካቃተን መንገዶች ውስጥ አንዱ ጦርነቱን በብቸኝነት ለማሸነፍ መሞከራችን ነውና መንቃት ያስፈልጋል ማለት ነው። አምስተኛው ውድ ቤተሰቦቼ የትህትና ማነስና በራስ መመካት ወይም lack of humility and over confidence የምንለው ማለት ነው። ዛሬ በጣም ብዙዎቻችን የምንሸወደው እዚህ ጋር ነው። የምንወድቀው በዚህ መንገድ ነው። በጣም ብዙዎቻችን የተጎዳን ያለነው በዚህ ስለሆነ ማለት ነው። በጣም ብዙዎቻችን ዋጋ እየከፈልን ያለነው በዚህኛው መንገድ ነው። አስባችሁታል? የትህትና ማነስና በራስ መመካት። ዛሬ በጣም ትህትና የሚባለው ነገር ጭራሽ ሰዎች ጋር ያለ አይመስልም። በቃ ምንም በቃ በጣም እንደውም በጣም በሚገርም ሁኔታ በጣም ትልልቅ የሚባሉ በቤተክርስቲያን በጣም ትልልቅ ማዕረጋት ላሉ ምንላቸው አራት አይና የምንላቸው ሁሉ ሳይቀሩ በጣም ትልልቅ የብሉይና የአዲስ የምንላቸው በቤተክርስቲያን ውስጥ በጣም በትልልቅ በሊቃውንት ደረጃም ያሉ ሳይቀሩ ይህ ጉዳይ በጣም ያሰጋቸዋል። ምክንያቱም ይፈተኑበታል፣ በደንብ ይፈተኑበታል። በትህትና በጣም ይፈተኑበታል። ዲያብሎስ ደግሞ እኛን ከሚጥልበት አንዱ መንገድ ትህትናን ማሳጣት ነው። በውስጥ ነገር ትህትና እንድናጣና ከሰዎች ጋር በማይሆን ጉዳይ ውስጥ ገብተን ወደማይሆኑ ጉዳዮች ውስጥ ገብተን ህይወታችንን እንዲበላሽ ለማድረግ ይህንን በጣም ይሰራል ማለት ነው። እና ትልቁ ስህተት ጦርነቱን የምንዋጋው በራሳችን ብርታትና ችሎታ እንደሆነ ማሰብ ነው። ይሄ ትህትና ማጣት የምንለው ወደ ትህትናን ማጣትም ጭምር ነው። ወይም ደግሞ over confidence የምንለውን ሀሳብ እያለማመደን ዲያብሎስ ይመጣል ማለት ነው። አስቡት፣ የጦር ዕቃው የእግዚአብሔር ነው፣ ኃይሉም የእርሱ ነው። ድሉም የሚገኘው በእርሱ በመታመን ነው። ትዕቢት የሰይጣን ዋና ባህሪና የውድቀቱ ምክንያት ነው። እኛ በትዕቢት ስንተማመን ከእግዚአብሔር ኃይል ይልቅ በራሳችን እንመካለን። ይህ ደግሞ ለውድቀቱ ያጋልጠናልና መንቃት እዚህ ጋር ነው። እዚህ ጋር በጣም ልንጠነቀቀው የሚገባው መሰረታዊ ጉዳይ ይሄ ነው። ስለዚህ ትህትና ከጎደለን ዲያብሎስ እንደፈለገ ያደርገናል። ዲያብሎስ ዘወትር የሚታገለን ትህትናን ከህይወታችን ለማራቅ ነው። ዲያብሎስ ዘወትር እኛን የሚፈትነን ትህትናና ፍቅርን ከውስጣችን ፍቆ ለማውጣት ነው። ለምን? ትህትናና ደግነት ዲያብሎስን እንደሚያሸንፉት እሱ ያውቋል። እኛ ግን አልተረዳነውም እስካሁን ድረስ። አያችሁት? ለዚህ ነው የእግዚአብሔርን ጦር ዕቃ ይዘን ዲያብሎስን ማሸነፍ ያቃተን፣ ለዚህ ነው ብዬ ነገርኳችሁ ማለት ነው። ትህትና፣ ፍቅር፣ እነዚህ በገላትያ ምዕራፍ 5 ላይ የተገለጹት የመንፈስ ፍሬዎች የተባሉት ነገሮችን ውስጣችን ላይ እንዳናደርግ ዲያብሎስ ይታገለናል ዘወትር ማለት ነው። ይህንን እንዳንለብስ፣ በዚህ መንገድ ውስጥ እንዳንሄድ ዲያብሎስ ዘወትር ይታገለናል። ስለዚህ የትህትና ማነስና በራስ መመካት አንዱ የእግዚአብሔርን ጦር ዕቃ ይዘን ዲያብሎስን ማሸነፍ ካቃተን መንገድ ውስጥ አንዱ ነው ማለት ነውና ስለዚህ በትህትና መመላለስ፣ በራስ መተማመን ወይ በራስ መመካት የሚባለውን ነገር ማስወገድ ያስፈልጋል። Over confidence የሚባለው ነገር በተለይም ለክርስቲያናዊ ሰው በጣም በጣም ትልቅ አደጋ ነውና መጠንቀቅ ያስፈልጋል። ውድ ቤተሰቦች፣ እና የበረሃ ቅዱሳን አባቶቻችን ትህትናን ከሁሉም በላይ የሆነ መንፈሳዊ መሳሪያ እንደሆነ ያስተምራሉ። አባ እንጦንስ በአንድ ወቅት በራእያቸው የሰይጣን ወጥመዶች በምድር ላይ ተዘርግተው አይተው "ጌታ ሆይ፣ ከዚህ ማን ሊያመልጥ ይችላል?" ብለው ሲያለቅሱ "ትህትና ብቻ ታሳልፋለች" የሚል ድምፅ አሰሙ ይላል። አስባችሁታል? ከዚህ ማን ያልፋል ተብሎ አባ እንጦንስ ሲጠይቁ ትህትና ያለው ሰው ብቻ ያልፋል የሚል ድምፅ ሰሙ። የአባታችን በረከት ይደርብን በእውነት። ስለዚህ ትህትና ከየትኛውም አይነት ወጥመድ፣ ከየትኛውም አይነት ከዲያብሎስ ፈተና ያሳልፋል ማለት ነው። ነገር ግን እኛ ይህንን ነገር ማድረግ አልቻልንም። ለምን? የጦር ዕቃውን መጠቀም በአግባቡና በዛ መንገድ ውስጥ በትህትና ማደግን አልለመድንም ማለት ነው። አንድም ዲያብሎስም በትህትና እኛ እንድናድግ አይፈልግም። ለምን? የዓለምን ግሳንግስ እያመጣ የተለያዩ ነገሮችን እየከመረብን በተለያየ መንገድ እንድንወጠር ስለሚያደርገን ማለት ነው። እና ይህንን ማወቅ ያስፈልጋል ውድ ቤተሰቦቼ። ስለዚህ ትህትና በጣም በጣም ለሕይወታችን ወሳኝና አስፈላጊ ነገር ነው ማለት ነው። ሌላው ውድ ቤተሰቦቼ የመጨረሻው ጠላትን በትክክል አለመለየት ወይም misidentifying the enemy ማለት ነው። ጠላትን በትክክል አለመለየት። ዛሬ በተለያዩ በአባቶቻችን ቪዲዮ ላይ አዳልሞቴ ነኝ፣ ውሰንገላ ነኝ፣ ጠቋር ነኝ፣ አጋንንት ነኝ፣ ሰይጣን ነኝ፣ የሉሲፈር መንፈስ ነኝ እያለ ሲያወራ በጣም ብዙ ሰዎች ይቀልዳሉ። ይህ ግን የሚጠቅመን ለምሳሌ አንድ ሰው የሉሲፈር መንፈስ ውስጡ እንዳለበት በተለያየ መንገድ ላያውቅ ይችላል። ግን ማወቁ የሚጠቅመው ለምንድን ነው? ይህ ሰውዬ በተለያየ መንገድ የማይሆኑ ጉዳዮች ገብቶ ሊሆን ይችላል። ሲያውቀው ውስጡ ያለውን መንፈስ ለመታገል ይጸልያል፣ ይበረታል፣ ወደ ቅዱስ ቁርባን ይቀርባል፣ ወደ ቤተክርስቲያን ይቀርባል፣ ጸበል ይጸበላል፣ ይሰግዳል፣ ይንበረከካል፣ ዘወትር ከእግዚአብሔር ጋር ይገናኛል። ዛሬ ግን በጣም ብዙ የቤተክርስቲያን መምህራን ምን ያደርጋሉ? ይህንን ሀሳብ ያነሱና ሰይጣን ውሸታም ነው፣ ውሸቱን መስማት አይገባም፣ የተናገረው ነገር ትክክል አይደለም ምናምን ይላሉ። እኛ የምንለው በመንፈስ ቅዱስ በእግዚአብሔር ኃይል የተያዘ መንፈስ የታዘዘውን የተጠየቀውን ነው የሚናገረው እንጂ ዝም ብሎ ከራሱ አምጥቶ የሚያወራው ነገር የለም። አባቶቻችን በተለያየ መንገድ ዝም በሉታል። እኛም ከበረታን በቤታችን ውስጥ ይህንን የምናየው ነገር ነው። በጣም ብዙዎቻችሁ መቼም የመናፍስትን ውጊያ የተረዳችሁ ሰዎች በቤታችሁ ስትሰግዱ ስትጸልዩ ብዙ ነገሮችን ትመለከታላችሁ። በጣም ብዙ ነገሮች፣ በተለይም ባለትዳር ከሆናችሁ ደግሞ በቤታችሁ ስትሰግዱ፣ በቤታችሁ ውስጥ ከባለቤታችሁ ጋር ከልጆቻችሁ ጋር ስትጸልዩ በጣም ብዙ ነገሮችን ትመለከታላችሁ። በህብረት ከጓደኞቻችሁ ጋር በአካል ተገናኝታችሁ የምትጸልዩ ሰዎች በጣም ብዙ ነገር ትመለከታላችሁ። በነገራችን ላይ ሰይጣንን ማውጣት የካህን ወይም የትልልቅ አባቶች ጉዳይ ብቻ አይደለም። ለሁላችንም የተሰጠ ጸጋ ነው።
ብቻ ምንድን ነው? እኛ በንጽህና በቅድስና ከእግዚአብሔር ጋር ዘወትር እንገኝ። በቃ እግዚአብሔርን እንያዝ፣ በእግዚአብሔር እንታመን። በእግዚአብሔር ስም እኔ ሰይጣንን ዝም በል ካልኩት በእግዚአብሔር ስም ዝም ይላል፣ ዝም ይላል። ለምንድነው ዝም የማይለው? ይህንን ስላችሁ ግን ለውዳሴ ከንቱ አይደለም። በእግዚአብሔር የምታምኑ ከሆነ፣ በእግዚአብሔር አምላካችን በእመቤታችን በቅድስት ድንግል ማርያም ልጅ የምታምኑ ከሆነ፣ በእመቤታችን በቅድስት ድንግል ማርያም የምታምኑ ከሆነ፣ በቅዱስ ገብርኤል አማላጅነት የምታምኑ ከሆነ፣ በቅዱስ ገብርኤል ስም ሰይጣን ዲያብሎስ ታሰር ካላችሁት ለምንድነው የማይታሰረው? ይታሰራል። በእኔ ስም አይደለም የገሰጽኩት። ስለዚህ ይህንን ማመን ያስፈልጋል ውድ ቤተሰቦችና ጠላትን በትክክል አለመለየት አለመረዳት ማለት ነው። ተመልከቱት ውድ ቤተሰቦቼ፣ ይህንን ያነሳሁት ለምን መሰላችሁ? የኤፌሶን መልእክት ምዕራፍ 6 ከቁጥር 12 ላይ እንደዚህ ይላል፣ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይላል። እንዲህ ከምታዩት ነገር ጋር አይደለም ትግላችን፣ ከማይታዩ ርኩሳን መናፍስት ጋር ስለሆነ የጠላትን አካሄድ፣ አያያዝ፣ ስልቱን መረዳት ያስፈልጋል። ብዙዎቻችን ስለምንንቅ የእግዚአብሔርን ጦር ዕቃ ይዘን ማሸነፍ አልቻልንም። ዛሬ ብዙዎቻችን በተለይም የሰንበት ተማሪዎች ቤተክርስቲያን ውስጥ ነው ያለነው፣ ቤተክርስቲያን ዘውትር ሄዳለሁ፣ እመላለሳለሁ፣ አገለግላለሁ፣ እዘምራለሁ የምንል ሰዎች በጣም እናጣጥላለን። በያዕቆብ ላይ መተት አይሰራም፣ በእስራኤል ላይ ሟርት አይሰራም እያልን እናወራለን። አዎ ትክክል፣ ይሄ ትክክል ነው ቃሉ። ነገር ግን እኛ ያዕቆብ ነን ወይ? እኛ ያዕቆብ ነን ወይ ነው ትልቁ ጥያቄ እዚህ ጋር መመለስ ያለበትና ይህንን በጣም ማሰብ ያስፈልጋል ውድ ቤተሰቦች። ስለዚህ ብዙ ጊዜ ከሰዎች ጋር እንጣላለን፣ በሰው ላይ ቂም እንይዛለን፣ ሰውን እንደ ጠላት እንቆጥራለን። ይህን ስናደርግ ትክክለኛውን ጠላት ሰይጣንን እንስታለን ይላል። ለምን? የእሱን ባህሪ እየሰራን ነው እኛ። ስለዚህ ሰይጣንን እንረሳዋለን። ለምን? እኛ የእሱን ስራ እየሰራን ስለሆነ ማለት ነው። እግዚአብሔር በእውነት ሁላችንንም ይጠብቀን። ትኩረታችን በሰዎች ላይ ሲሆን ሰይጣን ከጀርባ ሆኖ ስራውን በቀላሉ ይሰራል። አባቶች ሰውን ሳይሆን ኃጢአቱን ጥላ፣ ለኃጢአተኛው ግን ጸልይለት ብለው በጣም ያስተምሩናል። በእውነት የአባቶቻችን በረከት ይደርብን። ስለዚህ ማንኛውንም ሰው መጥላት አያስፈልግም። ከቻለን ለዛ ሰው መጸለይ፣ ያንን ሰው በጸሎት ማሰብ ያስፈልጋል። ያንን ሰው እንዲበረታ እግዚአብሔር ከተያዘበት ነገር እንዲወጣ ልናደርግ ይገባል። ዛሬ ብዙ ምንፈርጅ ምንተች ሰዎች አለን። እንደዛ ሳይሆን እግዚአብሔር ከዛ ነገር እንዲያስወጣን መበርታት ያስፈልጋል። ውድ ቤተሰቦችና በጣም በጣም መንቃት ማወቅ የሚገባን መሰረታዊ ጉዳዮች ናቸውና ስለዚህ የእግዚአብሔርን ጦር ዕቃ ይዘን ማሸነፍ የሚያቅተን እነዚህን ነገሮች ስለማንረዳ ነው። እነዚህን የጦር ዕቃዎች ስላላወቅን ነውና እግዚአብሔር አምላካችን በእውነት እውቀቱን ጥበቡን ያድለን። ቅዱስ ዑራኤል የእውቀት መልአክ ነውና እውቀቱን ጥበቡን ያድለን። የእመቤታችን የቅድስት ድንግል ማርያም ረድኤት በረከት ይደርብን። ይህ ቪዲዮ አስተምሮኛል፣ መረጃ ሰጥቶኛል ብላችሁ የምታስቡ ከሆነ ቪዲዮን share፣ like አድርጉ። ሀሳብ አስተያየቶቻችሁን comment ኣችሁን መጻፋችሁን እንዳትረሱ። ሰሞኑን የምለቃቸው ቪዲዮዎች ብዙ እየታዩ አይደለም። በእርግጥ ሁላችንም አሁን ያለነው የሱባኤ ወቅት ላይ ነው። ግን ሰዎች እንዲማሩ እንዲያውቁ በሚል ያው የተሻለኝን ቪዲዮ ለመልቀቅ እየሞከርኩ ነው። ግን ብዙ ሰዎች ቪዲዮን እያዩት አይደለም። ቪዲዮ እየወጣ እየታየ አይደለም እና ሁላችሁም አቅማችሁ በፈቀደው መንገድ ለወዳጅ ለጓደኛ share አድርጉ። ይህንን ማድረግ ምንም የሚያስከፍል ነገር አይደለም። እንደዚሁም ደግሞ ከቻላችሁ ቪዲዮን ይሄ ቻናል ከፍ ወዳለ ደረጃ እንዲደርስ subscribe ያላደረጋችሁ subscribe ማድረጋችሁን አትርሱ። በተለያየ መንገድ ቻናሉን ደግሞ መደገፍ የምትፈልጉ ቻናሉንም መደገፍ ትችላላችሁ። Join የሚል button አለ። እንደዚሁም ደግሞ sticker ኦችና ሌሎችም ማገዣ መንገዶች ስላሉ በዛም ቻናሉን ማገዝ ትችላላችሁ። እያግዛችሁኝ ያላችሁ ደግሞ አንዳንድ በዛው በ comment ም እየመለስኩላችሁ ያላችሁ ቤተሰቦች ያላችሁ እግዚአብሔር አምላካችን በእውነት በያላችሁበት ሰላሙን ፍቅሩን ይላክላችሁ። እንግዲህ ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንበርታ፣ እንጠንክር እላለሁኝ። ይቆየን። አሜን።